ወንጀልና ችሎት።
አቃቤ ሕግ፣ የተከሳሽ ጠበቃ።
ወንጀልና ችሎት።
የወንጀል ምንነትና የወንጀል ሕጎችን በዝርዝር የሚመለከት የሬዲዮ ፕሮግራም ነው። ዘወትር ቅዳሜ ከ10 ሰዓት ከ40 ጀምሮ በፋና ሚዲያ ኮርፖሬሽን ኤፍኤም 105.3 ላይ ይደመጣል።
ወንጀልና ችሎት።
በአውሮፓ ህብረት የገንዘብ ድጋፍ የፌዴራል ጠቅላይ ፍርድ ቤት የወንጀል ፍትህ ስርዓት ማሻሻያ ፕሮግራም ከፋና ሚዲያ ኮርፖሬሽን ጋር በመተባበር የሚያቀርቡት ሳምንታዊ ፕሮግራም ነው። ወንጀልና ችሎት።
ችሎቱ ተሰይሟል።
በኢትዮጵያ የሕግ ስርዓት ውስጥ የሰበር ውሳኔዎች ከፍተኛና ወሳኝ ቦታ አላቸው። አንድ ጉዳይ በፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ቀርቦ የሚሰጥ የመጨረሻ ብይን ሲሆን፣ የዚህ አይነቱ ውሳኔ ዋነኛ ዓላማ በሌሎች ፍርድ ቤቶች የሚሰጡ ብያኔዎችን ወይም ውሳኔዎች ላይ ሕጋዊ ስህተት መኖሩን ማጣራት ነው። የሰበር ሰሚ ችሎት የሚሰጠው ውሳኔ የመጨረሻው ነው። ማለትም ከዚህ በላይ በሌላ ፍርድ ቤት ይግባኝ ማለት ስለማይቻል። ጤና ይስጥልን የወንጀልና ችሎት ዝግጅት ተከታታዮች፣ ከሰሞኑ የፌዴራል ጠቅላይ ፍርድ ቤት አይነ ስውራንን ማዕከል ያደረገ ቅጽ ከባለፈው ዓመት የቀጠለውን በድምፅ በማዘጋጀት ማቅረብ ችሏል። ይህንኑ መነሻ አድርገን ፕሮግራም አሰናዳን። ምህረት ሙልጌታ ነኝ። የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት አስገዳጅ የሕግ ትርጉም የተሰጠባቸውን ውሳኔዎች በኤሌክትሮኒክስና በህትመት ሚዲያዎች የማሰራጨት ኃላፊነት አለበት። በዚህም መሰረት በቅርቡ የወጣውን ጨምሮ 27 ቅጾችን ለህብረተሰቡ ተደራሽ እንዲሆን ተደርጓል። የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት አቶ ቴዎድሮስ ምህረት እንደገለጹት፣
ከዚህ ቀደም ባለፈው ዓመት ከቅጽ 1 እስከ 18 ያሉትን በድምፅም ቅጂ በማዘጋጀት በ hard disk ለኢትዮጵያ ብሔራዊ አይነ ስውራን ማህበር አስረክበናል። ይህን ርክክብ ባደረግንበት ወቅት ቀጣዮቹንም በተቻለ ፍጥነት አዘጋጅተን ተደራሽ እንደምናደርግ ቃል ገብተን ነበር። በዚህ መሰረት በዛሬው ዕለት ከቅጽ 19 እስከ 26 ያሉትን ተደራሽ ለማድረግ ችለናል። እዚህ ፕሮግራም የተዘጋጀው ይህንን ርክክብ በተመለከተ ነው። ይሄ ተደራሽ ላይሆን የሚችሉ የህብረተሰብ ክፍሎችን ታሳቢ ማድረግ ስላለብን በድምፅም በ hard disk ከተዘጋጀው በተጨማሪ በዩቲዩብ ቻናልም ተጭኖ በድምፅ አማራጭ ለህብረተሰቡ ተደራሽ እንዲሆን ማድረግ ተችሏል።
ይህንን አማራጭ ለሚፈልጉ የህብረተሰብ ክፍሎች ባለው አቅም ሁሉ የተደራሽነቱን አድማስ በማስፋት ግልጋሎት እንዲያገኙ ማስቻል ነውም ብለዋል ፕሬዝዳንቱ።
በህግ ያለብን ግዴታ እንደተጠበቀ ሆኖ ከዛም ባለፈ በስፋት እነዚህ ውሳኔዎች ተደራሽ ማድረግ አስፈላጊ መሆኑ ላይ ምንም ጥያቄ የለውም። ይህንንም ስናደርግ ህብረተሰቡን የሚያገል መሆን የለበትም። ውሳኔዎች ተደራሽ መሆን አለባቸው። ይሄ ከመታወቅ ባለፈ በእነዚህ ውሳኔዎች ውስጥ ያሉ የሚሰጡ የህግ ትርጉሞች በቀጣይ በሚሰጡ ውሳኔዎች አስገዳጅ ስለሚሆኑ የህግ ባለሙያዎችም ሆነ ሌላው ህብረተሰብ ክፍል እነዚህን ውሳኔዎች የማወቅ መብት አለው። ስለዚህ በዚህ መልኩ ተደራሽ ማድረጋችንን የምንቀጥል ይሆናል። በዛሬው ዕለትም የተዘጋጀው ይህን ታሳቢ ያደረገ ሲሆን ኢትዮጵያ ብሔራዊ አይነ ስውራን ማህበር ተረክቦ ለአባላቱ ተደራሽ እንዲያደርግ ርክክቡን የምናደርግ ይሆናል። ቀጥሎ የርክክቡን ስነስርዓት እናካሄዳለን።
አምና በነበረው የርክክብ ሂደት ከተራ ቁጥር 1 እስከ 18 ያለውን ተረክበን እየተገለገልንበት እንገኛለን ያሉት ደግሞ የኢትዮጵያ አይነ ስውራን ብሔራዊ ማህበር ፕሬዝዳንትና ስራ አስፈጻሚ አቶ አበራ ረታ ናቸው።
ቅጽ 19 ጀምሮ ደግሞ ሊደርሱን እንደሚችል በዚሁ መድረክ ቃል ተገብቶልን ነበር። ክቡር ፕሬዝዳንቱን ይህንን ቃላቸውን ጠብቀውና አስጠብቀው ከቅጽ 19 እስከ ቅጽ 26 ያሉትን ለማስረከብ ጥሪ ስላደረጉልንና እዚህ መድረክ ላይ እንድንታደም ስላደረጉን በጣም እናመሰግናለን። እስከ ቅጽ 18 ተረክበን ባሰራጨን ጊዜ ከብዙ አባላት ያገኘነው feedback ወይም ግብአት በጠቅላይ ፍርድ ቤት ደረጃ አይነ ስውራን መታሰባቸው፣ ያላቸው ልዩ ፍላጎት ከግምት ገብቶ ፍርድ ቤቱ የሚሰጣቸው ውሳኔዎች፣ በተለይም ሰበር ችሎቱ የሚሰጣቸው ውሳኔዎች ተደራሽ እንዲሆኑ መሰራቱ ከፍተኛ የሆነ ደስታን በአባላት ዘንድ እንደፈጠረ በዚሁ አጋጣሚ መግለጽ እወዳለሁ። አሁን ደግሞ እስከ ቅጽ 26 ድረስ ደርሶላችኋል ሲባሉ እና ስንባል የሚሰማን ደስታ ከፍተኛ እንደሆነ እንድትረዱት እንፈልጋለን። በአጠቃላይ የኢፌዴሪ ጠቅላይ ፍርድ ቤት እና የፍርድ ቤቱ አመራሮች፣ ሰራተኞች እና ሌሎችም አጋር አካላት በዚህ ረገድ እኛን በማሰባችሁ የተሰማኝን ደስታ በድጋሚ እገልጻለሁ። ስለ ተመሳሳይ ኩነቶችን ቢቀጥሉ አሁን በቅርቡ የተሻሻለው የወንጀል ቅጣት አወሳሰን መመሪያ ቁጥር 3 ወጥቷል። እሱንም ተደራሽ በማድረጉ ረገድ ጠቅላይ ፍርድ ቤቱ ቢያስብበት የአይነ ስውራንን ፍርድ ቤቱ የሚሰጣቸው ውሳኔዎችና የህትመት ውጤቶችን በይበልጥ ተደራሽ ለማድረግ ከድምፅን በተጨማሪ የህትመት ጽሁፎችን በ soft copy በቀላሉ ማግኘት የሚቻልበት ሁኔታ እየሰራን ነው የምንገኘው። እሱም ነገር ይበል የሚያሰኝ ነው። እስካሁን ድረስ በሌላ በማንኛውም የመንግስት አካል ያልተደረገ focal person ከሁለታችን ሰው ተመድቦ እየተሰራ እንደሆነ እዚህ ያላችሁ ታዳሚዎች እንድታውቁት እንፈልጋለን።
የሰበር ውሳኔዎች በሀገሪቱ የሕግ ስርዓት ውስጥ ወጥነትና አንድነት እንዲኖር ያደርጋሉ። የተለያዩ ፍርድ ቤቶች አንድ አይነት ሕግን በተለያየ መንገድ እንዳይተረጉሙና እንዳይተገብሩ ይከለክላል። ያ መሆኑ የሕግን ግልጸኝነት ይጨምራል። በእነዚህና መሰል ትግበራ ውስጥ ቅጾቹ የሚኖራቸውን ፋይዳ የነገሩን የማህበሩ ፕሬዝዳንት አቶ አበራ ናቸው።
ሕግን አለማወቅ ከተጠያቂነት አያድንም። ይህ ሲባል ደግሞ ሕጉን በሚያወጣው አካል ላይ የሚጣል ግዴታ አለ። ያ ግዴታም ሕጎችን ለዜጎች ወይም ደግሞ ሕጉ ተፈጻሚነት በሚሆንባቸው አካላት ላይ ለሚፈጽምባቸው አካላት ተደራሽ ማድረግ በመንግስትም ሆነ በሕግ አውጪዎች ላይ ግዴታን ይጥላል ማለት ነው ይሄ መርህ። ስለዚህ እነዚህ ቅጾች በባህሪያቸው ሕጎች ናቸው፣ አስገዳጅ ናቸው። ፍርድ ቤቶች ላይ ተፈጻሚነት አላቸው፣ የመብትና የግዴታ ምንጭ ናቸው ማለት ነው። በእነዚህ ቅጾች ውስጥ ያሉት አስገዳጅ የሕግ ትርጉሞች ለአይነ ስውራን ተደራሽ መሆናቸው ፋይዳቸው ከፍተኛ ነው ማለት ነው። ለአይነ ስውራን መብትና ግዴታን ያጎናጽፋሉ ማለት ነው።
የሕግ መኖር የዜጎችን ስነ ምግባር ማስተካከል ነው። በዚህም መነሻ አይነ ስውራንም ከሌሎች የማህበረሰብ ክፍሎች ጋር እኩል መጓዝ የሚያስችል አሰራርም ነው የተበጀው ያሉት።
የጠቅላይ ፍርድ ቤት ሰበር ችሎቱ ለሚሰጣቸው አስገዳጅ ውሳኔዎች ባይተዋር አይደሉም። ይህንን ደግሞ ከተገኘው feedback ማረጋገጥ ችለናል። Still ብዙዎቹ download እያደረጉ ወይም ደግሞ ወደ ማህበራችን እየቀረቡ በተለያዩ አማራጮች በ flash ም በ memory ም ወይም ደግሞ በስልኮቻቸው ላይ እየተጫነ እየወሰዱት ነው። ይህ የሚያሳየው ደግሞ የተሰራው ስራ ምን ያክል አስፈላጊ እንደሆነ እና ተፈላጊነቱ ከፍተኛ እንደሆነ መረዳት ችለናል። አሁን ደግሞ እስከ ቅጽ 26 ሲገኝላቸው በይበልጥ የተሟላ መረጃ ይኖራቸዋል ማለት ነው። አይነ ስውራን አቃቢያን ሕጎች አሉ። የሕግ ባለሙያዎች ነው። በተለያዩ መስሪያ ቤቶች በነገረ ፈጅነት የሚያገለግሉ አይነ ስውራን አሉ። ከዚህም በተጨማሪ ደግሞ ዳኞችም አይነ ስውራን አሉ፣ ጠበቆችም አሉ። ማህበረሰቡን እያገለገሉ ያሉ ጠበቆች ማለት ነው። ጠበቃ በዋናነት አስገዳጅ የሕግ ትርጉሞችን ማወቅ አለበት ውጤታማ እንዲሆን በስራው ማለት ነው። ስለዚህ አይነ ስውራን ጠበቆችም አስገዳጅ የሕግ ትርጉሞቹ ተደራሽ እየሆኑላቸው ስለሆነ ስራቸውንም ማገዝ ችለናል ማለት ነው። ጠቅላይ ፍርድ ቤት ያደረገው ስራ እኛም ተደራሽ በማድረጋችን ምክንያት አይነ ስውራን ጠበቆች፣ አይነ ስውራን የህግ ባለሙያዎች፣ ዳኞችና አቃቢያን ህጎች እንደ ማንኛውም ሌላ የህብረተሰብ ክፍል ህጎችን እየተጠቀሙ ነው ማለት ነው።
የሰበር ሰሚ ችሎት የሚመለከተው ከፍተኛ የሕግ ስህተቶችን ብቻ ነው። ጥቃቅን የሆኑ አቤቱታዎች ወይም የጉዳዩን ይዘት እንደገና የመዳኘት ጥያቄዎች አይስተናገዱም። ይሁንና በዚህ ሂደት ውስጥ ድጋፍ የሚሰጠውን የቴክኖሎጂ ዘርፍ ለመጠቀም የሚያስችል እድልን ከመጠቀም አንጻር ያለውን አስተዋጽኦ በዚህ መልኩ ተገልጿል።
የጽህፈት ቤት ኃላፊው ፍርድ ቤቱን ወክለው፣ በእኛ በኩል ደግሞ የህግ ክፍሉ ማህበሩን ወክለው የአይነ ስውራንን ችግር ለመፍታት ዘመኑ የደረሰበት የቴክኖሎጂ እድገት ላይ እንድንደርስ ለማድረግ ጥረት እያደረገን ያለ ነው። በአጠቃላይ አካታችነትና ተደራሽነትን ለማረጋገጥ የሚቻለው በድጋፍ ሰጪ ቴክኖሎጂ ወይም ደግሞ assistive technology በምንላቸው ነው። ስለዚህ የነዚህን አጠቃቀም ከፍ አድርጎ ወይም ደግሞ ተደራሽነታቸውን ለማረጋገጥ በምክክር እየሰራ ነው የምንገኘው።
ቀደም ሲል እነዚህ ቅጾች በድምጽ ባልተዘጋጁበት ወቅት እንዴት ባለ መንገድ ሲገለገሉ እንደነበርም አሳወቁን።
በተለያዩ አማራጮች በ soft copy መጠቀም የሚችሉ አይነ ስውራን አሉ። ከዚህም በተጨማሪ ደግሞ በማስነበብ ሌላው በጣም hassle ያለው አካሄድ እሱ ነው የነበረው። ስለዚህ አሁን አማራጮቻችንን አስፍተውልናል ማለት ነው። ከ soft copy እና ከማስነበብ ባሻገር በድምጽ ደግሞ access ማድረግ ሲቻል፣ በ soft copy መጠቀም የማይችል ሰው ካለ ወይም ደግሞ አይነ ስውር ካለ፣ የሚያነብለት ሰው ከሌለ ደግሞ አሁን በሶስተኛው አማራጭ በድምጽ ነው ማለት ነው።
በሕግ አገልግሎት አሰጣጥ ሂደት ውስጥ የሰበር ውሳኔዎችን የተመለከቱ ቅጾች የመኖራቸው አስተዋጽኦ እንደምን ይታያል? ሌላው ጥያቄያችን ነበር።
ቀልጣፋ የሆነ የህግ አገልግሎት ለመስጠት ህጎች ተደራሽና መታወቅ አለባቸው አይደለ? ስለዚህ አገልግሎቱ እየተሳለጠ ይሆናል ማለት ነው። አንድ የህግ ባለሙያ አገልግሎት በሚሰጥበት ሰዓት ህግ መኖሩን ካላወቀ ነገሮችን ያበላሸዋል ማለት ነው። የማይገባውን ይገባሃል ብሎ ወደ ፍርድ ቤት ሊመጣ ይችላል። ይህ ደግሞ የፍርድ ቤቱንም ጊዜ ያጓትታል። አንድ አስገዳጅ የሰበር ውሳኔ አለመኖሩን ያላወቀ ሰው ጉዳዩን በየፍርድ ቤቱ በመጀመሪያ ደረጃ ስልጣን ሊሆን ይችላል፣ ወደ ይግባኝም ሊሆን ይችላል፣ ወደ ሰበርም ሊሆን ይችላል። ግን አስገዳጅ የሰበር ውሳኔ መኖሩን ካወቀ አንድ ሰው ለባለ ጉዳዩ ወይም ደግሞ ለራሱም ይጠቀምበታል ማለት ነው። ስለዚህ አገልግሎቱ አይንዛዛም። የሰበር ውሳኔዎች ዋና ዓላማቸው ወጥነትን ለማረጋገጥ ነው። በተመሳሳይ ጉዳዮች ላይ ተመሳሳይ የሆነ ውሳኔ በየጊዜው እየተሰጠ እንዲኖር ነው የሚፈለገው። ስለዚህ የህግ አገልግሎቱን ያቀላጥፏል። አገልግሎቱ የተሳለጠ የሚታወቅ ይሆናል ማለት ነው።
ዜጎች መብቶቻቸውን ለማረጋገጥ ፍርድ ቤቶች እንደ ብቸኛ አማራጭ መታሰብ የለባቸውም። በርካታ ጉዳዮች በአስተዳደራዊ ፍትህ እልባትና መፍትሄ ማግኘት ስለሚችሉ
አስተዳደራዊ መፍትሄዎችም አሉ። የሚመከረውም እሱ ነው። ፍርድ ቤቶች በባህሪያቸው neutral እንደመሆናቸው መጠን እነሱ ውሳኔ እስኪሰጡ ድረስ የመብት ጥሰቱም ይቀጥላል ማለት ነው። ግራ ቀኙን አመዛዝነው ማስረጃ ሰምተው ሂደት አለው የራሱ የቻለ። ወደ አስተዳደራዊ remedy ስንሄድ ግን administrative decision by its nature ከመደበኛ የፍርድ ቤት የውሳኔ አሰጣጥ አንጻር ፈጣን ነው። አዎ፣ ስለዚህ ያንንም በመጀመሪያ ደረጃ እንደ አማራጭ እንጠቀማለን። ህጉ ራሱ ያበረታታል። ይሄንን local exhaustion የሚባለው ያሉትን ወደ መደበኛ ፍርድ ቤት በዓለም አቀፍም ደረጃ ወደ ዓለም አቀፍ ፍርድ ቤቶች ወይም ደግሞ ትሪቡናሎች ከመካሄዱ በፊት አስተዳደራዊ ጉዳዮችን መጨረስ ያስፈልጋል። በቅርበት የሚገኙ የመፍትሄ አማራጮችን መጠቀም ያስፈልጋል። ይሄም ደግሞ የህግ መርህ ነው።
አይነ ስውራንም ሆኑ ሌሎች አካል ጉዳተኞች እኩል የፍትህ ተደራሽነትን እንዲያገኙ ለማድረግና የሰበር ውሳኔዎችንም በእኩል የመጠቀም እድል እንዲኖራቸው ኃላፊነት ወስደው በድምፅ ስለማዘጋጀታቸው ነው የነገረችን።
ከአይነ ስውራን በተጨማሪም ሌሎች አካል ጉዳተኞች ወደ ፍርድ ቤት በሚመጡበት ሰዓት ምንም አይነት እንግልት ሳይደርስባቸው እንዲስተናገዱ ለማድረግ እንቅስቃሴዎች አሉ። ከዚህ በፊት ሲነሱ የነበሩት ለምሳሌ ከህንፃ ጋር በተያያዘ የህንፃ መወጣጫዎች ወይም ደግሞ ግቢዎች አካል ጉዳተኞች አመቺ አለመሆናቸው ነው። እሱንም ለመቅረፍ ህንፃዎችን በፌዴራል ፍርድ ቤቶች ደረጃ የፌዴራል ጠቅላይ ፍርድ ቤት አዲስ ወስዶ በሚያሰራው ህንፃ ላይ ትኩረት ሰጥቶ ከባለሙያዎቹ ጋር ከኢንጂነሮቹ ጋር ሰፊ ውይይት በማድረግ መወጣጫዎቹ እያንዳንዱ ክፍሎች ላይ ለአካል ጉዳተኞች ምቹ በሆነ መልኩ እንዲሰሩ በማድረግ እየተካሄደበት ያለው፣ ቀደም ብሎ ያሉትን ግን የበፊት ህንፃዎች በመሆናቸው ትንሽ ለማስተካከልም አስቸጋሪ ስለሚሆኑ ትንሽ ያው እሱ ላይ ችግሮች አሉ። አሁን ላይ በሚስተናገዱበት ጊዜ መስማት ለተሳናቸው በምልክት ቋንቋ እነሷን አስተርጓሚዎቹን በፕሮጀክት በኩል አድርጎ የመቅጠር እንቅስቃሴዎች ተጀምረዋል። ምክንያቱም እነዚህ በችሎት ላይ አልፎ አልፎ በጣም rare ስለሆኑ case ኦቹ ባለሙያዎቹ በሚፈለጉበት ሰዓት ወይም ደግሞ እንደዚህ አይነት ጉዳዮች ሲኖሩ ብቻ የሚፈለጉ ባለሙያዎች በመሆናቸው በፕሮጀክት በኩል አድርጎ ቅጥር የመፈጸም ስራዎች እየተሰሩ ይገኛሉ።
እነኚህ የሰበር ውሳኔዎች በምን አይነት መንገድ ለሁሉም ተደራሽ የመሆን እድል አላቸው?
ያው የሰበር ውሳኔዎቹ በድምጽ ቅጂ ከተቀረጹ በኋላ በፍርድ ቤቱ ዩቲዩብ ላይ ነው የሚጫነው። ይህም ማንኛውም ሰው በፍርድ ቤቱ ዩቲዩብ ቻናል ላይ ገብቶ Access ማድረግ ይችላል። ዛሬ ያስረከብነው ለማህበሩ ነው። ስለዚህ በማህበሩ በኩል ማንኛውም ሰው ሄዶ መውሰድ ይችላል። ነገር ግን እዛ ድረስ መሄድ የማይችል ሰው ወይም ደግሞ ከአዲስ አበባ ውጭ ያለ ሰው የትም ቦታ ላይ ሆኖ የፍርድ ቤቱን YouTube channel access አድርጎ መጠቀም ይችላል ማለት ነው። ከዚህም በተጨማሪ ደግሞ አልፎ አልፎ እነዚህን የሰበር ውሳኔዎች የድምጽ ቅጂዎቹን ቴሌግራም ላይም ገብተው ማግኘት ይችላሉ። ስለዚህ በቀላሉ ማግኘት ይችላሉ። Accessible ነው፣ ተደራሽ ነው ማለት ነው።
ባጭሩ የሰበር ውሳኔዎች በኢትዮጵያ ፍትህ ስርዓት ውስጥ የሕግ የበላይነትንና ወጥነትን የሚያስጠብቁ ቁልፍ የሕግ መሳሪያዎች ናቸው። የተወደዳችሁ አድማጮች፣ የአይነ ስውራንን የመረጃ ተጠቃሚነትን ለማስፋት የተዘጋጀው የሰበር ውሳኔዎችን የሚያወሳው ቅጽ ሁለተኛው ተደራሽ የሆነበትን ፕሮግራም በዚሁ አበቃን። ሳምንት ሌላ ርዕሰ ጉዳይ ይዘን እንመለሳለን። ምህረት ሙሉጌታ ነኝ። ጤና ይስጥልኝ።
ወንጀልና ችሎት።
አቃቤ ሕግ፣ የተከሳሽ ጠበቃ።
ወንጀልና ችሎት።
የወንጀል ምንነትና የወንጀል ሕጎችን በዝርዝር የሚመለከት የሬዲዮ ፕሮግራም ነው። ዘወትር ቅዳሜ ከ10 ሰዓት ከ40 ጀምሮ በፋና ሚዲያ ኮርፖሬሽን ኤፍኤም 105.3 ላይ ይደመጣል።
ወንጀልና ችሎት።
በአውሮፓ ህብረት የገንዘብ ድጋፍ የፌዴራል ጠቅላይ ፍርድ ቤት የወንጀል ፍትህ ስርዓት ማሻሻያ ፕሮግራም ከፋና ሚዲያ ኮርፖሬሽን ጋር በመተባበር የሚያቀርቡት ሳምንታዊ ፕሮግራም ነው። ወንጀልና ችሎት።
ችሎቱ ተሰይሟል።